Boom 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 boom! What's up የአየር ላይ ኤፍኤም አድማጭ fans፣ እንዴት ናችሁ? I'm fine, I'm cool, I'm great ቤተሰብ፣ እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የሚዬ የእናቶችና ሕጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
ተመችቶኛል። What's up ሚኪ የሬዲዮ።
አሁን ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ ነው?
ከፕሮግራሙ ጋር
Are you ready?
ለቤት ኪራይ 20 ሺህ፣ ለቤት ኪራይ 24 ሺህ፣ ለቁም ሳጥን ከ15 እስከ 20 ሺህ፣ ለአልጋ እስከ 20 ሺህ፣ ለቴሌቪዥን፣ ለጁስ መፍጫ፣ ለልብስ ካውያ ደግሞ ከ20 እስከ 30 ሺህ። በተረፈው ዶሮ እርባታ አንድ ሶስት ወይም አራት ዶሮ ገዝቼ አጠቃላይ 100,000 ይፈጃል። አይ ቀላል ነው፣ እወጣዋለሁ። ኖር እዚህ እኮ ሂሳብ ላይ ሆኜ።
አንተ ደግሞ ዛሬ በሰላም ነው ከቤት ጥለኝ የመጣ?
አይ በሰላም ነው። ትንሽ መጠቅ ያለች ሀሳብ ማሰብ ፈለግኩና እኔም እንደዚህ ነው ያደረገኝ። ብቻዬን መምጣት ፈለግኩ። ከዚህ በኋላ ብቻ መምጣት መልመድ ሳይኖርብህ አይቀርም።
አሃ፣ ምጡቅ ሀሳብ ለማሰብ ነው እዛ ያጠብከውን ልብስ ጨምቀህ ሳታሰጣ የመጣኸው።
አይ ከዚህ በኋላ አልፈልገውም። ከፈለክ ግን ልትወስዱ ትችላለህ።
ኧረ ምን አለህና ምን ይወሰዳል? እዛ ያጠብከውን ልብስ ወስጄ የለበስከውን ስታጥብ ምን ልትለብስ ነው?
አይ ከዚህ በኋላ ሁሉ ነገር በአዲስ ይቀየራል።
ምኑ ነው በአዲስ የሚቀየረው?
ሁሉም ነገር በአዲስ መልክ ራሴን ላደራጅ ነው። አስበዋል? በአዲስ መልክ ህይወት ጀምሬያለሁ ብዬ ሳስብ።
ምን በጥቃቅንና አነስተኛ ነው
አይ በጥቃቅንና ብቸኛ
ደግሞ ምን ማለት ነው ይሄ ጥቃቅንና ብቸኛ?
ራሴን ችዬ መኖር እፈልጋለሁ ነው concept ኡ።
ለምን ተብሎ?
ከአንተ ጋር መኖር ሰለቸኝ። ሳሚ፣ አንተ እኮ ባህሪ በጣም አስቸጋሪ ነው። ከራስህ ጋር እንኳን ብትኖር አትስማማም። ከራስህ ጋር።
እኔ አንተን መሸከም ሳይሰለቸኝ አንተ እኔ ላይ ተዘብዝፎ መኖር ሰለቸህ?
አዎ በቃ አዲስ ነገር እፈልጋለሁ።
ቆይ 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 ቆይ፣ አዲስ ነገር ነው ወይስ አዲስ የሚሸከመ ሰው?
አይ የሰው ነገርማ በቃኝ።
ኧረ
ራሴን ችዬ ነው መቆም የምፈልገው። ሁሉ ነገር በአዲስ መጀመር አለበት። ገብቶሃል? አዎ
ራስን እንደመቻልና ከሰው ሸክም ላይ እንደመውረድ ነው የመሰለ ምጡቅ ሀሳብ ከየት ይገኛል?
ከኔ ይመጣል ይህ ሀሳብ ከኔ ይመጣል።
ለማንኛውም እዛ ቤት አጥበ ዘብዝፈ ጥለ የመጣውን ልብስ እሱን ጨምቀ በማስጣት ከሱ ብትጀምር፣ ከዛ ደግሞ ራስ መቻሉ ቀስ እያልክ በዳዴ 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 እያልክ ትሄዳለህ። ሳሚ ሳሚ፣
አስበዋል? የራሴን ቤት ተከራይቼ አንተ የምትተኛበት ቦታ ላይ ሶስት አራት ዶሮዎች ባረባ በምግብ ራሴን ቻልኩ ማለት አይደል? ጠዋት ጠዋት ትኩስ ትኩስ እንቁላሌን ዋጥ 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 እያደረኩ ወደ ዳቦዬ። ውይ
ቆይ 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 ቆይ፣ ጥሩ ሀሳብ ነው ግን ገንዘብ ከየት አምጥተህ ነው ራስን በጥቃቅንና ብቸኛ የምታደራጀው?
ይኸው ይሄን ደብዳቤ እኮ የማረቀው ብድር ለመጠየቅ ነው። ብድር እንዴ ታዲያ ከየት አባት ያመጣሉ?
ብድር?
ቤተሰቦቻችን እንደሆነ ከምክር ውጭ የሰጡን ነገር የለም አለ የለም። ስለዚህ እንደ ማንኛውም ሰው ተበድሬ ራሴን እችላለሁ ማለት ነው። ገባክ system ኡ?
መቼም የባንክ account ሳይኖር ባንክ ድረስ ሄዶ ብድር መጠየቅ ከባድ ይመስለኛል።
ለምን አባቱ ብዬ ነው ባንክ ድረስ የሚሄደው?
እና
የኮራ የደራ መስሪያ ቤት እያለ ባንክ ድረስ ምን አስኬደኝ?
እንበልና ብድሩ ተሰጠ ይባል፣ ከየት አምጥተህ ልትከፍል ነው?
በብድር።
ብድርም በብድር።
እሾህም በሾህ አይደለ?
ለማንኛውም ይኸውልህ ምን አለ መሰለህ፣ ራስን ከመቻለ በፊት ራስ ላይ የተከመረውን የኔን ዕዳ ሳትከፍል ንቅንቅ የለም። አለበለዚያ ግን የኔን ብድር መክፈል ስላቃተው ነው ከቢሮም ብድር የጠየቀው ብዬ እሱንም ቢሆን መመለስ አይችልም ብዬ አስወራለሁ።
ኧረ ታስወራለህ?
አስወራለሁ።
ለሺህ ብር ታካብዳለህ እንዴ? ብድሩ ይፈቀደልኝ እንጂ አፍንጫ ስር ነው የምወረውርልህ። አይገርምህም?
እንዲሳካ እመኝልሃለሁ።
ተመኝ።
ግን ደግሞ ምን አለ መሰለህ፣ መበደርም ሳይሆን መመለስም እንዳለ እንዳትዘነጋ።
አይ ችግር የለውም። መጀመሪያ ገንዘቡ ይምጣና መመለሱን ቀስ ብዬ አስብበታለሁ። አይገርምህም?
አይደለም? በጣም ይገርማል። እኔ የምልህ ቁርስ በልተሃል?
ወይ አልበላሁም። በልተሃል እንዴ?
እኔ በልቻለሁ።
ከየት አምጥተህ በላህ?
ተበድሬ።
ቤተሰቦቻችን ያስተማሩን።
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የአጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍዘዝ ነው?
12 ሆነን አንዲት ልጅ ወልደን እሷ ትስቃለች፣ እኛ ተጨንቀን። ቹቹ ቹቹዬ፣ ይችን ደብዳቤ አቶ አለባቸው ጋር እንድታስገቢልኝ ነበር።
የምን ደብዳቤ ነው?
የብድር።
እንዴ? የስንብት ደብዳቤ ማለት ነው? የምን የብድር ደብዳቤ አልገባኝም።
እንዴት ማለት
እንዴ? ይህንን ደብዳቤ አቶ አለባቸው ጋር ብታስገባ ብድር ሳይሆን የመልቀቂያ ደብዳቤ ነው የሚሰጡክ።
እንዴ? ለምን
እንዴ? ደብዳቤው ላይ የተጠቀሰው ምክንያት ልክ አይደለም።
እንዴ? ራስን ከመቻል በላይ ምን ጥሩና መልካም ነገር አለ?
ቆይ ራሴን ላደራጅ ነው ብለህ ከአቶ አለባቸው ጋር ብትገባ ብድሩን የሚፈቅዱልህ ይመስላል?
እንዴት አይፈቅዱም?
ራስን አደራጅተህ ነገ ደግሞ ድርጅቱን ላፍርስ እንድትል ነው ብድሩን የሚፈቅዱልህ?
እንዴ እኔ ድርጅቱን መች ላፍርስ አልኩኝ እንዴ? ተበድሬ የቤት ዕቃ ገዝቼ ብቻዬን ልኑር ነው ያልኩት። ከፈለግሽ አብረሽኝ መኖር ትችያለሽ።
ምን?
ማለቴ መደራጀት ትችያለሽ።
ኧረ እኔ ምን ቆጣኝ ደግሞ ይሄንን የማይረባ ደብዳቤ ይዤ እንዴት ነው አቶ አለባቸው ጋር የምገባው? እንዴ? ኧረ እኔ ለማይሆን ነገርማ በስድብ ተጥረግርጌ መውጣት አልፈልግም።
ለምንድን ነው በስድብ የሚያጥረገርጉሽ?
ደብዳቤው ትክክል አይደለማ። ጉዳዩ እኮ ብድር የሚያሰጥ አይደለም።
ታዲያ እንዴት ብዬ ላስተካክለው?
ብድር ሊያሰጡ የሚችሉ ጉዳዮች ተለይተውና ተዘርዝረው ተቀምጠዋል። ቅድሚያ የሚሰጣቸው ጉዳዮች አሉ።
ታዲያ ንገሪኝና እኔም በዛ መንገድ ላስተካክለው ቹቹዬ።
ይህ ትልቅ የድርጅት ሚስጥር ነው፣ አይነገርም። ደግሞ ብነግርህም ብድር አይሰጥም።
እሺ ቹቹዬ፣ አንቺ አስተካክዪልኝ።
እኔ እኮ አስተካክልልሃለሁ፣ ግን ምን መሰለህ፣ ያው አለ አይደል ለእሳቸውም ሆነ ከታች ላሉት ለአንዳንዶቹ ይሁን አፍ ማዘጊያ ነገር ትንሽ ገንዘብ ትከፍላለህ።
ግን ምን? ከመበደሪያው ላይ ነው መከፍለው?
አዎ ሳሚዬ፣ ከምትበደሩ ሌላ ማኬት ታመጣለህ።
ብድሩን ስከፍል አብራችሁን ትከፍላላችሁ ማለት ነው?
እንዴ? ካልፈለክ ተወው። እኔ እኮ እንደውም አንተን ላግዝ ብዬ ነው። ተወው፣ እንደውም ራስህ ግባና ስጣቸው። እኔኑ ጠርተው አንብቢ ይሉኝና ይሄን የማይረባ ደብዳቤ ወደዛ ቀደሽ ጣይልኝ እንደሚሉኝ አትጠራጠር። እንደውም ተወው፣ እኔ ምን አገባኝ።
እንዴ እኔ እኮ በምበደረው ገንዘብ እኮ ለቤት የሚያስፈልጉኝ መሰረታዊ ነገሮች መዝግቤ ጨርሻለሁ። እንዴ ገንዘቡ በየኬላው አፍ ማስከፈቻና ማዘጊያ የተባለ እኮ ከሄደ ምን ሊተርፈኝ ነው? እንዴ
እንግዲህ ሌላ መንገድ ካለህ መሞከር ነው። በነፃ ብድር ነው የሚሰጥህ። ካገኘክ እግርህ አንገት ላይ እስከሚወጣ ድረስ መጓዝ ትችላለህ።
የት ያስኬደኛል? ያተለባቸው ቢሮ እዚያ አይደል? ምን እቺ ደግሞ
በእግርህ ከሆነ የምትሄደው የአፍጋኒስታን ያህል ሩቅ ነው የሚሆንብህ።
እንዴ! ታዲያ በምን ይሄድ ነው?
በእጅ ከሄድክ ግን አሜሪካን ቢሆን እንኳን እዚቹ ቅርብህ ነው የሚሆንልክ።
በእጅ
በእጅህ ሂድ ማና እያልኩህ ነው። ውይ ስጥ፣ ክፈል፣ ከምታገኘው ላይ አካፍል፣ አትስገብገብ እያልኩ ነው። አትስገብገብ። አዎ ስጥ።
እሺ ነው እንዴ? እኔ እኮ አልገባኝም ነበር። እሺ መቼም ያው አንዴ ገብቼበታለሁ። እሺ ስንት ነው?
አዎ እንትን እኮ ነው ለእኔ እኮ አይደለም ታውቃለህ ሳሚ፣ እኔ ከአንተ አልወስድም አላደርገውም። ግን ምን አለ መሰለህ ከስር ላሉት ለአንዳንዱ ሰዎች የሆነ የሆነ ነገር ጎረስ ጎረስ ካላደረግካቸው ያንተን ደብዳቤ ማን ያይልሃል? ቢያዩስ ማን ይፈቅድልሃል?
እሱማ ልክ ነሽ ቹቹዬ።
ለዛ እኮ ነው፣ ለዛ እኮ ነው።
እሺ ታዲያ ስንት ልቀጣ?
ለአንተ ስለሆነ ሳሚ እኔ አላበዛብክም። አንተ ስለሆንክ በቃ ከብድሩ ላይ 20%።
20,000 ብር እንዴ? እኔ ምን ተረፈኝ ታዲያ?
ምን ነው በዛብህ እንዴ?
ኧረ የለም አነሰ እንዴ?
አንተ ስለሆንክብኝ ነው እንጂ
እኔ ባልሆን ስንት ነበር?
ነው። አንተ ባትሆንማ 50% ነበር የሚሆነው።
ኧረ እኔ ባልሆን ይሻለኝ ነበር እንዴ? ያው መቼም አንዴ ገብቼበታለሁ። እሺ በይ እንደሚሆን እንደሚሆን አድርጊው።
አዎ እንደዛ ነው የሚባለው። በቃ እኔ ቦታ ቦታውን ሰራርቼ እሰጥሃለሁ። ለዚህ እኮ እኔ ምንም አላስከፍልህም እኮ፣ ምንም አልፈልግም እኮ።
እሺ
በቃ
20
እዚች ጋር አሴ ይምራልክ፣ ፈርሞ ይምራልክ። አንተ ደግሞ እዚች ጋር ቦታ እንዳጠፋ እዚች ጋር ትፈርማለህ። አለቀ።
እንዴ ደግሞ አሴም ጋር ይላሉ።
ያው ደብዳቤው ላይ መፈረም ስላለበት ነው፣ አሰራር ነው እንጂ ያን አላስፈላጊ ሆኖ አይደለም። በቃ አለቀ። ሂድ አልኩሽ በለኝ።
መቼም ምን ይደረጋል። የዚህ የሳሚ ብድር 20,000፣ የቹቹ 20,000፣ ቀሪ 60,000። ይህ ብር ላይ በቃኝ ነው እንዴ? በቃ ቴሌቪዥን ባልገዛስ? አዎ ይቅር፣ ምን ያደርግልኛል? ለየትኛው ዜና? ዜናውን እኛ እናውቀው የለ እንዴ? አሴ ሁሌ ጧት ጧት እየመጣ ያየውን ሁሉ ይነግረን የለ? ግን ቲቪ ብቻ ሳይሆን ሌላ ነገርም መቀነስ አለብኝ። እስቲ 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 ጁስ መጭመቂያው ቢቀርስ? ጧት ጧት እንደውም በሶ ነው የሚስማማኝ። በሶ እያዘገምኩ ወደፊት የጁስ መፍጫው ይታሰብበታል። አዎ በቃ እንደዛ ነው የሚሻለው። ሌላ ደግሞ የልብስ ካውያውስ ቢቀርስ ምን ችግር አለው? ልተኩስ ያሰብኩትን ልብስ ጥፍጥፍ እያደረግኩ ከአልጋዬ ፍራሽ ስር ማስቀመጥ። ጠዋት የተተኮሰ ልብስ ለብሼ ወደ ስራ። በቃ አሁን ተስተካክሏል። ሰላም ነው አሴ፣ እንዴት ነው?
ምን ሰላም አለ? ምን ሰላም አለ? ኑሮ ልጥለን እየታገለች ምን ሰላም አለ?
እንዴ ለምን ትጥላለች? እንደኔ ምጡቅ የሆነ ሀሳብ አስባ አትጥላትም?
ምንድን ነው ይሄ ምጡቅ የሆነ ሀሳብ?
አይ አሴ፣ በአዲስ ፕሮጀክትና አደረጃጀት እየመጣ ነው።
ምንድን ነው ይሄ?
ምጡቅ ሀሳቤን ተግባራዊ የማደርግበት ጥያቄ የያዘ ደብዳቤ ነው። ርዕሱ ብቻ ይበቃል።
በል በል በል፣ ይህንን ደብዳቤ ይዘህ ከቢሮዬ ውልቅ በል፣ ስራዬን ልስራበት። እንዴ ብድር ይሄ የማይሆነውን በል በል በል፣ እሱን ደብዳቤ ይዘህ ውልቅ በል፣ ሌላ መንገድ ብትፈልግ ይሻላል።
እንዴ ለምን?
ተመልከት ተመልከት፣ ይሄ ሁሉ ፋይል የሚጠብቀው ብድር ነው። ያንተ ደብዳቤ ቢገባ እንኳን ከዓመት በፊት አይደርስም። የእውነት ማን ያልጠየቀ አለ?
እነማን ናቸው ብድር የጠየቁት?
የመስሪያ ቤቱ ሰራተኞች ጠቅላላ ብድር ጠይቀው የኔን መልስ እየተጠባበቁ ነው።
ኧረ አሴ፣ እኔ እኮ በጣም ነው የቸገረኝ።
ምን የማይሆነውን ምንም ማድረግ አልችልም። ይኸውልህ አቶ ዝናቡ፣ ሚኪ፣ የስቱዲዮ ሰራተኞች እንዴ ወይዘሮ አጋርደች ራሳቸው ብድር ጠይቀው እየተጠባበቁ ነው። ምን እሳቸው ብቻ፣ አቶ አለባቸው ብድር ጠይቀው የኔን መልስ እየተጠባበቁ ነው። መቼም ከነሱ ሁሉ ለይቼ ዛሬ አንተ ያመጣኸውን ደብዳቤ አይቼ አንተን አላስተናግድም። ታውቃለህ አይደል? በል በል ይዘህ ሂድ።
ታዲያ ምን ባደርግ ነው የሚሻለው?
በቃ ትንሽ ቆይተህ ተመለስ።
ኧረ ስንት ሰዓት ልመለስ?
በቃ የዛሬ ዓመት ምናምን ምናምን ተመለስ። እስከዛው ግን ይሄንን ምጡቅ ሀሳብህን እያብላላ እያዳበርክ ጠብቅ። አሁን ግን በፍጹም አይቻልም። እሺ።
እንደው ሌላ መፍትሄ የለውም አሴ? አንተ መቼም ምጡቅ ሰው ነህ፣ የሆነ ዘዴ አታጣም አይደል?
አንተ ደግሞ ሰው ታስቸግራለህ። እሱም አይጠፋም ግን
አሴ እንደው አጥበቅ በለኝ። ስለዚህ ምጡቅ የሆነ ፕሮጀክት የነገርኳቸው ሰዎች አየር ላይ ነው ፕሮጀክቴን የሚበሉብኝ። ታውቃለህ፣ በዛሬ ጊዜ አንድ ምጡቅ የሆነ ፕሮጀክት ከማሰብ 1 ሚሊዮን ጉንዳን ተሸክሞ መሄድ ይቀላል።
እንደው እኔ የምልህ ይሄ ምጡቅ ሀሳብ እንዴት ፈለገ?
እሱንማ ተወው፣ ምኑን ነገር የምኑን ልተወው እንዴ? ጭንቀቱን ምጡን ስንት እንቅልፍ አልባ ሌሊቶች እኮ ነው ያሳለፍኩበት በዚህ ፕሮጀክት። ይገርምሃል። አሁን በዚህ ጊዜ ካልተገበርኩት ግን ያው መቼም
በቃ እንደሚሆን እንደሚሆን አድርገን ብድሩን እንድታገኝ እናደርጋለን።
ጎሻ እነሱ ነው የሚሻለው። አንተ ደግሞ ረቀቅ መጠቅ ላቅ ያልክ ሰው ስለሆንክ እቺ ተራ እቺ ምን ታውቅታለች አንተ።
ነገሩ እኮ ከባድ ነው። እኔ ብቻ የምሰጥህ ቢሆን ኖሮ እኔው ፈርሜልህ ዛሬውኑ ትወስድ ነበር። ግን እኔ ብቻ የምወስነው ውሳኔ አይደለም፣ በእኔ ብቻ የሚፈጸም ነገር አይደለም። ስንት ሰው አለ መሰለህ።
ግድ የለም አንተ ብቻ ደብዳቤውን ምራልኝ፣ ሌላው ይደርሳል።
በመራልህም እኮ ብድሩን አይፈቅዱልህም። ባይሆን ይኸውልህ የብድር ኮሚቴዎቹን አሉ አይደል? ሁሉም የብድር ኮሚቴዎቹ በቃ ኪሳቸው ረጠብ እንዲል አድርግና ገብቶሃል አይደል?
አልገባኝም። በውሃ ነው እንዴ ኪሳቸውን የምናረጠው?
ሳሚ ምን መሰለህ፣ ይኸውልህ እነሱ ከበሉ አይጮሁም። አቅምሳቸው፣ አጉርሳቸው። ገብቶሃል አይደል?
አልገባኝም። ምንድን ነው የምናጎርሰው? ምንድን ነው የምናበላው?
ይህ አንተ ደግሞ ምን ገንዘብ ይፈልጋሉ። በቃ አለ አይደል? ትንሽ ካቀመስናቸው ግን በቃ አለ አይደል? ሁሉ ነገር ይስተካከላል።
አንተ እኮ የዋህ እኮ ነህ። ከራስህ ደሰጣቸው ነው በቃ።
እኔ ለአንተ እለፋለሁ፣ አንተ እዚህ ትቀልዳለህ አይደለም?
እንዴ ራሴ እኔ በጭራሽ እንዴ እኔ እንዴት እቀልዳለሁ?
ይኸውልህ ሳሚ ምን መሰለህ፣ የብድር ኮሚቴዎች አሉ፣ ከእንደገና ደግሞ የፋይናንስ ኮሚቴዎች አሉ። ለነሱ ይኸውልህ ይሄ ጉሮሯቸውን አርጥብላቸው፣ ሆዳቸውን ሙላላቸው፣ ቤተሰቦቻቸውን ደግሞ ትንሽ ደግፍላቸው። ገባህ አይደል? ብድር እኮ በአንዲት ብጫቂ ወረቀት ብቻ አይፈቀድም። አሁን የገባ ይመስለኛል።
በቃ አንድ ቀን ዝም ብለን ምሳ ነገር እንላቸዋለን። ምን ችግር አለው?
አንተ ጅል ነህ ልበል እንዴ?
አትበል
የብድር ኮሚቴዎች ናቸው በአንተ ምናምን የሚመለሱት። የፋይናንስ ኮሚቴዎች ናቸው በአንተ ሽሮ ምናምን የሚደለሉት። በል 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 ደብዳቤን ይዘህ ከቢሮ ውልቅ በል። ውጣ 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 ውጣ
አሴ አንድ አይደለ እንዴ አሁን ጉሮሯቸውን ረጠብ ማነው ሆዳቸውን ሞላ ስትል የነበረው?
ብለህስ ታዲያ በሽሮና በምናምን ነው እንዴ?
አይ ምናምን ምናምን ስትለኝ እኮ ነው። ሰው ባለው ነው መቼም አይደለ። ቆይ መቼም ሸራተን ምናምን አይደለም የምንጋብዛቸው አይደል?
ይኸውልህ የትም መውሰድ አያስፈልግም። ብቻ እነሱ የሚፈልጉትን ውስኪውንም በጉንም የተረፈውንም ገንዘብ ቤታቸው ጣል ጣል እናደርግላቸዋለን። እሺ አንተ ብቻ በምልህ ተስማማ።
እንዴ ይሄ ነገር ሽምግልና ነው እንዴ? ቆይ በምንድን ነው የምስማማው? እሺ
ይኸውልህ ከምትበደረው ላይ አንተ 20% ትለቃለህ። ለእኔ አይደለም እኮ ለእኔ አይደለም። 10%ቱ ለብድር ኮሚቴው፣ 10%ቱ ደግሞ ለፋይናንስ ኮሚቴው የሚሰጥ ነው። እኔ መቼም ታውቃለህ ከአንተ ላይ እኔ ከአንተ ላይ ከአንተ ጓደኛዬ ላይ እኔ ምንም ነገር አልፈልግም። ለእነሱ ነው ለእኔ አይደለም።
እንዴ እኔ ምን ሊተርፈኝ ነው
ይኸውልህ የሚተርፍህ የማይበቃ ከሆነ ብድሩ ይቅርብህ። እንዲህ ምን ያደርግልሃል?
እንዴ? አይ ከሚቀርብኝማ መቼም አንዴ ገብቼበታለሁ።
አየህ እስቲ በአሁኑ ጊዜ ብድር ማግኘት ከባድ ነው። እስቲ እስክሪፕቶ አንተ ቅበረኝ ብለኝ ነው እንጂ እኔ ከሁሉ አስቀድሜ ለአንተ ብር መስጠት ወይም ደግሞ ብድር መስጠት ፈልጌ አይደለም ያስቀደምኩህ።
ቀበርከኝ እንጂ አርቀን የቀበርከኝ ለዛው።
ግድ የለም፣ በቀረው እንደሚሆን እንደሚሆን ታደርግበታለህ። ዋናው ቆጥቦ መጠቀም ነው።
አሴ ደግሞ 20,000 ብር ከወሰደ ቀሪ 40,000 ብር። በቃ የልብስ ቁም ሳጥኑ ቢቀርስ? አዎ ሶስት ልብስ ነው ያለኝ፣ ሁለቱን ደርቤ ለብሳለሁ፣ አንዱን ደግሞ አጥቤ ያሰጠዋለሁ። አዎ አዎ፣ አልጋም ባይኖረኝስ ምን ችግር አለው? ፍራሽ ላይ ተኛለሁ። እንዴ ፍራሽስ ባይኖረኝ ስንት ሰው ጎዳና ላይ አይደል እንዴ የሚተኛው? እኔ የቤት ኪራይ መክፈል ከቻልኩኝ ይበቃኛል። የ3 ወር የቤት ኪራይ 4,000 ብር፣ ለደላላ 2,400 ብር ከከፈልኩኝ ቀሪ 13,600 ብር ይኖረኛል ማለት ነው። በቃ ዶሮ ለማርባት ይበቃኛል።
ያዝ መርቼልሃለሁ። ይህንን ለእንትና ስጣት፣
ለዶሮ?
ለቹቹ ስጣት።
ቹቹ ይኸው አሴ ጉዳዩ በጣም አስቸኳይና አንገብጋቢ ነው፣ ቶሎ ይመራለት ብሏል። ሳሚ ማለት ቆፍጣና፣ ስራ ወዳድ፣ በስነ ምግባር የታነጸ ነው። በዚህ ጊዜ አብረነው ልንሆን ይገባል ብሎ መርቶበታል። ጥሩ የትዳር አጋር ይሆናል ብሎበታል።
ቱልቱላ በለው ናለ እሱ ስለፈረመልክ ብድር የሚፈቀድልህ መሰለው እንዴ?
እሺ እንዴ ቅድም እስቲ ነበር እሱ ካልፈረመበት ብድሩ አይመቻችንም ስታይ ነበር እንዴ?
አይ ለ formality ያህል ነው። አሰራሩን ጠብቆ ማለፍ ስላለበት ነው፣ ሌላ አይደለም።
ነው እንዴ?
ነው እንዴ? ትልቁ ነገርማ እኮ እኔ ያደረግኩት ነገር እኮ ነው። ጨርሼዋለሁ እኮ ነው።
አንቺ ምን አደረግሽ ደግሞ
ኧረ በስመ አብ። አቶ አለባቸው ጋር ገብቼ እንባቸው ጠብ እስከሚል አስለቅሻቸው ነው የወጣሁት።
እንዴ? ለምን
እንዴ ስላንተ ነው ማደግ መለወጥ መፈለግን ስነግራቸው ስቅስቅ ብሎ ነው ያለቀሱት ማለት ይቻላል።
እንጂ እኔ እኮ ለዛ ነው በጣም ይሁን።
ደግሞ እኮ ብድሩ ቢሰጠው ለድርጅቱ ትልቅ አስተዋጽኦ ያደርጋል ስላቸው ደስ አላቸው።
ኧረ እባክሽ ምን አሉ?
ታዲያ ምንም በቃ ደብዳቤውን ይዞ ይምጣል፣ አስፈላጊውን ነገር ካሟላ ይዞ ይምጣ ብለዋል።
ምንድን ነው የሚያስፈልገው ያ ነገር?
አይ ይኸው በቃ የደብዳቤው ነው በአግባቡ ተመርቶበት መምጣቱ ምናምን ነው። እሱ ደግሞ እኔ ጨርሼዋለሁ።
አንቺ ደብዳቤውን አስተካከልሽ፣ አሴ መራው፣ በቃ ተሳለጠ መንገድ፣
በቃ እሱ ብቻ ነው፣ ሌላ ምንም ነገር አያስፈልግም።
ሁሉ ነገር አልቋል ማለት ነው።
አሁን ምንድን ነው እሳቸው ቼኩን ሲሰጡኝ እኔ ደግሞ የኔ ቀሪ እዚቹ አስቀምጬ ቀሪውን እሰጣለሁ።
እሱማ የላብሽ ዋጋ እኮ ነው፣ የደምሽ ዋጋ፣ የእጅሽ ዋጋ እኮ ነው የፈረምሽበት።
በቃ እውነት እኮ ዝም ብለህ አልፏል እኮ መግባት ስላለብህ ብቻ ነው እንጂ ጨርሼዋለሁ። በቃ እንዳትፈራ ቆፍጠን በል።
እንዴ ለምን እፈራለሁ?
በቃ ሂድ ግባ። አልቋል፣ መግባት ብቻ ነው።
ግን ቹቹዬ የሚሳካ ይመስልሻል?
ይሄ አልቋል። ምንም እኮ የሚያስፈልግ ነገር የለም። ያ ዝም ብለህ ግባ።
ቹቹ ግን ጋሼ እንዴት ዋሉ?
ደህና ዋልክ?
አለን እግዚአብሔር። እቺን ነገር አይተው እንዲመሩልኝ ነበር።
አሃ አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ሰው ራሱን ለማገዝ የሚያደርገውን ጥረት መደገፍ ተገቢ ነው።
ልክ ነው፣ እውነት ብለዋል።
ቹቹ አስረድታኛለች፣ ሁሉንም ነገር ነግራኛለች። ዋናው ነገር ምንድን ነው ታዲያ? የተረፈህን ገንዘብ ለተበደርክለት ዓላማ ማዋል ነው።
እሺ ጋሼ እቆጥባለሁ፣ ላሰብኩትም ዓላማ አውላለሁ።
ሁሉም አብሮ ነው ማደግ ያለበት።
አዎ አዎ
ለብቻ ማደግ እኮ ጥሩ አይደለም።
አዎ፣ የእኔ እድገት ማለት የድርጅቱ እድገት ነው። ድርጅቱ ገጽታው በዛ ይገነባል ማለት ነው።
ተው ተው፣ የድርጅቱን ገጽታ ተው፣ አትግባ እዛ ውስጥ። የድርጅቱ ገጽታ የሚገነባውም የሚያድገውም በእኔ ነው። እዚህ ውስጥ ሁለተኛ እንዳትናገር።
እንዴት ማለት?
ይህ ቢሮ የእርዳታ ድርጅት አይደለም። ገባህ? ቢሮው አንድ ነገር ሲሰጥ የተወሰነ ነገር ደግሞ ለራሱ ማግኘት አለበት። አሁንስ ገባህ?
ምን ማግኘት አለበት
ይሄ ባንክ አይደለም ዝም ብሎ አውጥቶ የሚያበድር።
እንዴ? መስሪያ ቤት አይደል እንዴ?
ቢሆንም ቢሮ ዝም ብሎ ገንዘብ አውጥቶ አይሰጥም። የተወሰነ ጥቅም ማግኘት አለበት።
ምን አድርግ እያሉኝ ነው?
አሁን ባንክ 100,000 ብር ቢያበድርህ የ20 ሚሊዮን ብር ቤት አሲዝ እንደሚልህ አልኩኝ። ተጨማሪ መኪናም አሲዝ እንደሚልህ አልኩኝ። ክፍለ ከተማ ሄደህ ዕዳ እንደሌለብህ የሚገልጽ ደብዳቤ አምጣ አልኩኝ።
አላሉም። አዎ።
ማዘጋጃ ቤት ሄደህ ሚስት እንደሌለህ የሚያረጋግጥ ሰርተፍኬት አምጣ የሚል ወጣኝ።
ታዲያ ምንድን ነው የወጣሁት?
የወጣኝማ ተበድር ላይ የተወሰነ ነገር ለቢሮ መክፈል አለብህ የሚል ነው የወጣኝ።
አልከፍልም። ለምንድን ነው የምከፍለው?
ቆይ ቆይ፣ አሁን የምሰጥህ 100,000 ብር የዛሬ ዓመት ስንት የሚሆን ይመስልሃል?
ያው 100,000 ነዋ። ሌላ ስንት ይሆናል?
አለማወቅ እኮ ነው። ይኸውልህ በንግድ ውስጥ አላለፋችሁማ። እኔ ይኸውልህ ዘመኔን በሙሉ ተሂሳብ ስራ ጋር ነው እድሜን የገፋሁት።
ማለት እንዴ 100,000 ዛሬ 100,000 ነው። የዛሬ 100 ዓመትም ያው 100,000 ብር ነው። ምን ልዩነት አለው?
ዛሬ በ100,000 ብር ስንት ኩንታል ጤፍ ትገዛለህ?
እኔ እንጃ። እኔ የ100,000 ብር ኩንታል ጤፍ ምን ያደርግልኛል?
ምሳሌ እኮ ነው እየነገርኩህ ያለሁት። 5 ኩንታል ትገዛለህ እንበል።
በ100,000 ብር 5 ኩንታል ጤፍ ብቻ እንዴ? ታዲያ እንዴት ነው ብቻዬን የምኖረው?
ብትፈልግ ተመንደሩም ሰው ጋር ኑር። እኔ እሱ አያገባኝም። እኔ ያልኩህ 100,000 ብር የዛሬ ዓመት ስንት ኩንታል ጤፍ ይገዛል ነው።
ያው አሁን ባሉትማ 5 ኩንታል ጤፍ ማለት እኮ ነው።
5 ኩንታል ጤፍ ገዝቼ ብሰጥህ የዛሬ ዓመት አንተ በዚሁ 100,000 ብር 5 ኩንታል ጤፍ ገዝተህ ትሰጠኛለህ?
ምንድን ነው ነገሩ? እርሶ ደግሞ ጤፍ ሸምት ሊሉኝ ነው እንዴ? 5 ኩንታል ጤፍ ብቻዬን ምን አደርገዋለሁ እንዴ? እርሶስ እትዬ ጋረደች ሚኪ ስላሉ ነው። እኔ ምን ቤት ነኝ?
ነገሩ እንዲገባህ በምሳሌ ያስረዳሁህ እንጂ 5 ኩንታል ጤፍ ግዛ አላልኩህ።
ታዲያ ምን አድርግ ነው የሚሉኝ ጋሼ?
እኔ ያልኩህ ገንዘቡ እኛ ጋር ቢሆን የሚያመጣውን 20% ትከፍላለህ ነው ያልኩህ።
20%? ቆይ እኔ ለእናንተ ላከፋፍል ነው እንዴ የምበደረው? ለእነ አሴ፣ ለእነ ቹቹ፣ ለእነ ፋይናንስ፣ ለእነ ኮሚቴ።
ቆይ ቆይ ቆይ፣ ለእነሱ ለምንድን ነው የምታከፋፍለው?
እንዴ አፍ ማዘጊያ ተብሎ ነው። ግን የአንዳቸውም አፍ አልተዘጋም። እንደዚህ ተከፍቷል።
አሰራሩ እኮ ነው። ምን ታደርገዋለህ? ለማንኛውም 100,000 ብር ተወሰድክ፣ 20,000 ብሩን ለቢሮ ትከፍልና 80,000 ብሩን እኔ አሁን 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 እዚሁ ፊትህ ላይ ፈርሜ እሰጥሃለሁ።
ለሳሚ 20,000፣ ለቹቹ 20,000፣ ለአሴ 20,000፣ ለአቶ አለባቸው 20,000፣ ለቤት ኪራይ 24,000፣ ለደላላ 2400። እንዴ አጠቃላይ የሚቀረኝ
ጥሩ ሀሳብ አመጣው።
ለመበደር መጥቼ የ6400 ባለዕዳ ሆኜ ልመለስ? ቆይ እሱን እስከ የት አምጥቼ ነው የምከፍለው?
ተተበደርከው ላይ ትከፍላለህ።
ምን ኖሮኝ እንዴ? ብድር ለመጠየቅ መጥቼ እኮ ነው እንደዚህ ሆንኩት። ቆይ አሁን 6400 ብር ከየት አባቴ አምጥቼ ነው ብድር የምከፍለው? በቃ ጋሼ ብድሩን ትቼዋለሁ። እሺ
እኔ ትቼዋለሁ። እንደው እንደ ቀላል ነገር ትቼዋለሁ። ትንሽ አታፍርም? ስማ፣ እኔ ቹቹ ተነገረችን ጊዜ ጀምሮ በስምህ ቼኩን ጽፌ አስቀምጫለሁ። እበደራለሁ ብለሃል፣ ትበደራለህ። እከፍላለሁ ብለህ ፈርመሃል፣ ትከፍላለህ።
ያው
ምንድን ነው?
ደብዳቤ።
የዕዳ ሰረዛ ወይ ደግሞ የመክፈያ ጊዜ እንዲራዘምልኝ። እንዴ
ውይ ሳሚዬ ይሆናል ብለህ ነው እሱ
ለምን አይሆንም?
ከባድ ነው ሳሚዬ፣ ከባድ ነው ማለት እንደው እኔ ልሞክር እንኳን እንደው ብል እኔ አቶ አለባቸውና ኮሚቴዎቹ ግን አይመስለኝም። እኔ ምን እንደማደርግ እኔ አንተ ሆነብኝ ነው ደግሞ ግድ አልጨክንም። በቃ ዝም ብለህ ከአንድ 20,000 ብር ነገር አምጣና ልሞክርልህ እንግዲህ ምን አደርጋለሁ።
ለዚህም
ዋናው እኮ ይሄ ነው እኮ ሳሚዬ፣ ለእኔ እኮ አይደለም ለኮሚቴው አፍ ማዘጊያ እኮ ነው።